እየተካሄደ የሚገኘው የብልጽግና ፓርቲ ቅድመ መደበኛ ጉባኤ በፓርቲ የተከናወኑ መልካም ተግባራትን ለማስቀጠልና ውስንነቶችን በመለየት ለመፍታት እድል የሚፈጥር ነው ሲሉ የመሰረታዊ ድርጅት አባላት ተናገሩ። በአማራ ክልል የተለያዩ ተቋማት መሰረታዊ የድርጅት አባላት ከቃል እስከ ባህል በሚል መሪ ሀሳብ የብልጽግና ፓርቲ ቅድመ ሁለተኛ መደበኛ ጉባኤ ማካሄድ ጀምረዋል። ዘመኑ ይርጋ።
በአማራ ክልል የብልጽግና ፓርቲ ቅርንጫፍ የአስተዳደር እናም የክልሉ መሬትና ማዕድን መሰረታዊ ድርጅቶች ከቃል ወደ ባህል በሚል መሪ ሀሳብ ቅድመ ሁለተኛ መደበኛ ጉባኤ ኮንፈረንስ ማካሄድ ጀምረዋል። በብልጽግና ፓርቲ የአማራ ክልል ቅርንጫፍ የአስተዳደር መሰረታዊ ድርጅት ሰብሳቢ ግዛቸው ሙሉነህ ኮንፈረንሱ የፓርቲው አባላትና አመራሮች ባለፉት ዓመታት በፓርቲው መሪነት እንደ ሀገር የተመዘገቡ ስኬቶችና ተግዳሮቶችን በመረዳት የጋራ መግባባት ለመፍጠር ዓላማ ያደረገ ነው ብለዋል።
ብልጽግና በመደመር እሳቤ እና በመደመር መንገድ ሀገራችን የብልጽግና ጉዞ ለማረጋገጥ እያደረገች ባለው ጉዞ ውስጥ በፖለቲካው፣ በኢኮኖሚ፣ በማህበራዊና በዲፕሎማሲው መስክ የተመዘገቡ መልካም ድሎች አሉ። ያለፍንባቸው ፈተናዎች አሉ። ስለዚህ ያለፍንባቸውን የስኬት መንገዶች እና ፈተናዎች እንዲሁም የቀጣይ አቅጣጫዎችን ተገንዝበን አውቀን በሚገባ ለማስረዳትም ራሳችንም ተረድተን የራሳችንን አበርክቶም ለማስረዳት በሚያስችል ደረጃ ይህንን መድረክ ይህንን ኮንፈረንስ መጠቀም መቻል አለብን ማለት ነው።
የአስተዳደር መሰረታዊ ድርጅት አመራር የሆኑት ወይዘሮ ንጹህ ሽፈራው ባለፉት ዓመታት ፓርቲው ሀገራዊ አንድነትንና ብሔራዊ መግባባትን ለመፍጠር በልዩ ትኩረት ሲሰራ መቆየቱን አንስተዋል። ኮንፈረንሱም በፈተና ውስጥ የተገኙ ስኬቶችን በማስቀጠል የሚገጥሙ ችግሮችን መሻገሪያ መፍትሄዎችን ለማመላከት የሚያስችል ነው ብለዋል።
ክልላችን ላይ ይህንን ኮንፈረንስ ስናስካሄድ በፈተና በችግር ውስጥ ሆነን ምን ስኬቶችን አስመዘገብን፣ ችግሩ ደግሞ ቀጣይ እንዴት እናልፈዋለን የሚለውም ጭምር በትኩረት እየተገመገመ እየታየ ያለበት ሁኔታ አለ።
በተመሳሳይ የመሬት ማዕድን መሰረታዊ ድርጅትም የቅድመ መደበኛ ጉባኤ የአባላት ኮንፈረንስ ማካሄድ የጀመረ ሲሆን የመሰረታዊ ድርጅቱ ሰብሳቢ አቶ ሲሳይ ዳምጤም ኮንፈረንሱ ለፓርቲው ሁለተኛ መደበኛ ጉባኤ ግብዓት የሚሆን ገንቢ ሀሳብና አስተያየት ከአባላትና አመራሩ የሚወሰድበት ነው ብለዋል።
በነጻነት ውይይት አድርገን ለቀጣይ ጉባኤ አቅም የሚሆን እንደ መሰረታዊ ድርጅታችን ለክልላችንም መሰረት የምንጥልበት ሁኔታ ከዚህ ኮንፈረንሰኛ በቅድመ ጉባኤው የሚጠበቅበት ሁኔታ እንዳለ ማየት ይቻላል ማለት ነው።
የውይይቱ ተሳታፊዎችን በበኩላቸው በፓርቲው መሪነት እንደ ሀገር የተገኙ ስኬቶችን ለማስፋትና እያጋጠሙ ያሉ ችግሮችን ለመፍታት የጋራ አቋም ለመያዝ እድል የሚፈጥር ነው ብለዋል።
የጋራ የሆኑትን ወደፊት በተሻለ መንገድ በማስቀጠል፣ የነበሩ ችግሮችን ደግሞ በመገምገምና ለቀጣይ የእቅዱ አካል በማድረግ ህዝቡን፣ ሀገሩን፣ በጥቅል ሀገሪቱን ለውጥ ለማምጣት የሚሰራበት ትልቅ መድረክ ነው ተብሎ ነው የሚታሰበው።
የጋራ ግንዛቤ እንይዛለን። ከተለያዩ ነገሮች ብዥታዎች እንወጣለን ማለት ነው። ሁላችንም አንድ አይነት አቋም ይኖራል፣ አንድ አይነት ግንዛቤ ይኖራል። ስለዚህ እንናበባለን ማለት ነው።
ውይይቱ ለቀጣይ 3 ተከታታይ ቀናት ይካሄዳል።